ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። የዛሬው መረጃ በአንድ መረጃ ዙሪያ የሚያጠነጥን ወይንም የሚያተኩር ይሆናል ማለት ነው። ሁላችንም ማየትና መመልከት ያለብን ነው። በኩዌት የሚገኙ ማንኛውም ህገወጥ ኢትዮጵያውያን የዚችን ሀገር ህግ የኩዌት ሀገር ህግ ተላልፈው የሚኖሩ ኢትዮጵያውያን ህገወጥ፣ አሁንም ደግሞ አለው ህገወጥ የሆኑ ኢትዮጵያውያን የምህረት አዋጅ ሰጥቶ ከ26 እስከ 30፣ ከበቀደም 26 እስከ 30 ወደ ሀገራቸው እንዲገቡ ተብሎ ተሰጥቷል። ይሄ እናም ሴቶቹም ወንዶቹም በጀሊብ አልሼህ እና አንደኛ ደረጃ ፈረዋንያ፣ ሴቶችም አንደኛ ደረጃ ፈረዋንያ የሴቶች አንደኛ ደረጃ ትምህርት ቤት፣ ወንዶችም ፈረዋንያ የወንዶች አንደኛ ደረጃ ትምህርት ቤት እና አልሙስና በእነዚህ ሁለት ትምህርት ቤቶች ይስተናገዳሉ ማለት ነው። ከ26 ማለትም ከበቀደም 26 ጀምሮ ማለት ነው። እና ትናንት እንዳያቸዋቸው በባስ ወደ plane የሚሄዱ ኢትዮጵያውያን በጣም በርካታ ናቸው። በጣም ብዙ ማለት ነው። አሳይቻቸዋለሁ ቪዲዮ፣ እነሱ የለቀቁትን ቪዲዮ በቀጥታ አሳይቻቸዋለሁ ይህንን ቪዲዮ ማለት ነው። ነገር ግን በጣም በሚያሳዝን መልኩ በጣም ተጨማምቀው እየተገፋፉ አንድ ሻንጣ ወይንም 20 ኪሎ ብቻ ነው መያዝ የምትችሉ ነው ያሏቸው። ነገር ግን ይህንን መረጃ ካወጡት አንድ ወር ሆናቸው። የዛን ጊዜ በዛው ዕለት ነበረ በምህረት አዋጁ የምትገቡ ኢትዮጵያውያን በሙሉ የሚፈቀደው አንድ ሻንጣ ብቻ ነው ወይንም 20 ኪሎ ብቻ ነው ማለት ሲገባቸው እነሱ ሻንጣቸውን ግፍልፍል አድርገው ልክ እንደ ማንኛውም ማለትም በእጃቸው የሚይዙት 7 ኪሎ እና ሁለት ሻንጣ 23 23 ኪሎ በድምር ሶስት ሻንጣ ይዘው ከሄዱ በኋላ የሚፈቀደው 20 ኪሎ ብቻ ነው፣ አንድ ሻንጣ ብቻ ነው እያሉ ሻንጣቸውን ሲጥሉት ነበረ እዛ። ለምን ይሄ ሆነ? ይሄ እንደሆነ ለምን አታውቁም ነበረ? እናንተ እኮ አንድ አድራ ተሰጥቷቸው ህዝብን የሚያገለግሉ ሰዎች ናቸው። እንዴት ከእናንተ እንደዚህ አይነት ስራ ይጠበቃል? ደግሞ እየተገፋፉ ነበረ ከሰው ላይ ሰው ሆኖ። የውጭ ሀገር ዜጎች፣ ሌላም ሀገር ዜጎች አሉ፣ ኢትዮጵያውያን ብቻ አይደሉም። ለኢትዮጵያውያን በተሰጠበት ጊዜ እንዴት የሌላ ሀገር ዜጋ አብሮ ከኛ ጋር ይሄዳል? ለምን? ሌላ የውጭ ሀገር ዜጎች እኮ እስከዛሬ ሲነግዱ ነበረ፣ እስከዛሬ ሲሄዱ ነበረ። ትናንት መግለጫ አውጥተዋል። አስደምጣችኋል ያወጡትን መግለጫ ማለት ነው። አያችሁት አይደለ ያለውን ግፊ። አዲስ አበባ አውቶቢስ ተራ ነው የሚመስለው። በጣም ነው የሚገርመው፣ በጣም ማለት ነው። ይሄ የማጉያ አካባቢ ብቻ ነው።
ምን እናርጋቸው?
በቃ ሁላቸውም ወደ ሀገራቸው ለመግባት እንጂ ኮሮናን ረስተውታል። በቃ እንዴት በዚህ መልኩ በዚህ አስከፊ በሽታ እንደዚህ ሰው ከሰው ላይ እየተገፋፉ እና እየተሻሹ፣ እግዜር ይሆናቸው እንጂ አንድ ሰው ከተያዘ ሁላቸውም አይተርፉም። እስኪ እንዴ ምንድን ነው አሁን? እስኪ
በስመ አብ ያለ ግፊ እዩዋቸው። በጣም ነው የሚያሳዝኑት። ምክንያቱም በዚህ በሽታ የዚህን ያህል ሰው ተጨማምቆ መሄድ ማለት አስባችሁታል? አንድ ሰው ከመሀላቸው ቢኖር በቃ አለቀላቸው ማለት ነው። አንድ ሰው ከመካከላቸው አንድ የኮሮና ቫይረስ ተጠቂ ካለ ሁላቸውም ይያዛሉ በዚህ ግፊያቸውና በዚህ ትሽሽታቸው። ሲጀመር አዲስ አበባ አውቶቢስ ተራ እንጂ እውነት አረብ ሀገር ራሱ አይመስልም ማለት ነው። ቪዲዮ እንደወረደ ትናንት ስለጫንኩት የመጀመሪያ comment ላይ ስለማስቀምጠው ሁላችሁም የመጀመሪያ comment ላይ ሄዳችሁ ቪዲዮ ማየት ትችላላችሁ። ከመጀመሪያው እስከ መጨረሻው የ25 or የ26 ደቂቃ ቪዲዮ ማለት ነው። ቆይ ሌላም አለ ላሳያችሁ። ሴቶች የላኩት ሌላ ደግሞ አለ።
ኮሮና ያለነው ጉድ ይሄን ይመስላል። እዚህ መሀት ኢትዮጵያዎች ነን ያለ ነው። ያው መብራት ችግር ስላለ ነው። እርግጠኛ ነኝ ይታያቸዋል ያለ ሰው መሀት ነው። እና እባካችሁን እባካችሁን የእውነት ደጅ ማደሩ ችግር የለብንም፣ ግን በሽታው በዚህ በሽታ ወቅት እንዴት ነው የሁሉ ህዝብ ከአንድ ላይ ተማምከን አንድ ላይ አድረን ሰው ምን ሆነው እንዴ? ለበሽታማ እንዴ ምን አረጉን? አረቦቻችን ገዛው እየነሱ ጋር እየሰራን አንኖርም እንዴ?
ደግሞ ለሚመለከተው አካል አድርሱልን እና ይህን ይመስላል። ከውስጥ የነበርነው ግማሾቻችን ወጥተናል። የሄዱት ግማሾች እንጂ ሙሉ ለሙሉ አልሄድንም እና እባካችሁ እርዱን።
ሰማችኋቸው አይደለም? ውጭ እያደሩ ማለት ነው። ውጭ እያደሩ ሰው ሀገር ላይ ውጭ አደሩ።
ሀሰን ለምን ሰልፍ አናስይዛቸውም?
እንግዲህ ከሰው ላይ ሰው ሆነው እንዳለ እየተገፋፉ ማለት ነው። በዛው ላይ ቢያንስ እንኳን ያፍ ጭንብልና ጓንት እንኳን ያላደረገ ሰው አለ። በቃ ሁሉም ነገር አማን ነው የመሰላቸው። አንድ ሻንጣ ብቻ 20 ኪሎ ብቻ ነው ይዞ የሚሄዱት። ለምን ይህንን አስቀድሞ አልተናገሩም? አስቀድሞ ገና መረጃው ሲወጣ፣ ገና የኩዌት መንግስት የምህረት አዋጁን ሲያወጣው አንድ ሻንጣ ወይንም 20 ኪሎ ብቻ ነው ይዛችሁ የምትሄዱት። ልክ ከዚህ በፊት ማንኛውም ሰው እንደሚይዘው 23 23 46 ኪሎ እና 7 ኪሎ ይዛችሁ መሄድ አትችሉም እናንተ ቢሏችሁ እኮ ቢያንስ እስከዛ ድረስ እስከ ወር ድረስ ባለው ማለት ነው። ካርጎ የሚልከው ካርጎ ይልካል። እቃውን መልክ ማስያዝ ያለበትም ደግሞ እንደዛ ያደርግ ነበር። አሁን ባለቀ ሰዓት ምንድን ነው 20 ኪሎ ብቻ ነው የምትወስዱት። ውጭ ያድረዋል እነዚህ ልጆች እንዳያችኋቸው ማለት ነው። ውጭ ማደሩ ሲሆን ነገር ግን በዚህ በሽታ በጣም ብዙዎች ነን። ከአንድ አብረው ነው ያሉ፣ አብረው ፎጣ ለብሰው፣ አብረው ይሄ ምንድን ነው የሚባለው ብርድ ልብስ ለብሰው አይታችኋቸዋል። ታዲያ በዚህ በሽታ እንዴት ነው ደግሞ ምን ቢሉ ጥሩ ነው? ባወጡት መግለጫ ላይ ምናልባት ሰው በጣም ብዙ ስለሆነና ቦታ ስለሌለ እንደተጠበቀው እየተስተናገደ ስላልሆነ ልትመለሱም ትችላላችሁ፣ ላትሄዱም ትችላላችሁ፣ ልትመለሱም ትችላላችሁ እና ይህንን ማወቅ አለባችሁ። አሰሪዎቻቸው እኮ አይቀበሏቸውም። ከዛ በኋላ 2 ቀን እዛ አድረው እንዴት ነው ከዛ ህዝብ ጋር ሲተሻሹ ሲተፋፈጉ አድረው እንዴት ነው አሰሪዎቻቸው በዚህ በሽታ ሊቀበሏቸው የሚችሉት? አይቀበሏቸውም።
ባስ ይመጣል።
ምናልባት እጃዛ ቤት የነበሩ፣ ተከራይቶ የነበሩ ልጆች ይዘው ቤት ሊመለሱ ይችላሉ። ነገር ግን መዳም ቤት የነበሩ፣ በአሰሪዎቻቸው የነበሩ ሰዎች እንዴት ነው እዛ ቤት አሰሪዎቻቸው እሺ ብለው ሊቀበሏቸው የሚችሉ? አይቀበሏቸውም። ምክንያቱም ይፈራሉ ለራሳቸው በሽታውን። ሰው ጋር ነበር የዋሉት፣ በጣም ከብዙ ሰው ጋር። እንዴ ዛሬ እኮ ሰው የዚህ ሀገር ሰዎች እየወጡ አይደለም፣ ሁሉም በየቤቱ ነው ያለ። ገበያ ካልሆነ፣ የሆነ ችግር ገጥሟቸው ካልሆነ በስተቀር ለዛውም ከቤቱ አንድ ሰው ብቻ ነው በጥንቃቄ ማለት ነው። ሲመጣ ልብሱን አውላልቆ ገለው ሻወር ወስዶ ሲወጣ ለባብሶ ነው ራሱን ለመከላከል። በጣም በሚገርም መልኩ ትናንት የሆነ ልጅ ስልክ ቁጥር ሰጠው ደውዬለት ነበር። እዛው ቦታ ነው ያለ እና 8 ሰዓት ትበራለ፣ 8 ሰዓት ትሄዳላችሁ ተብለናልኝ። መቼ ነው የምትበሩ ስለው 8 ሰዓት ትበራላችሁ ተብለናል ነው ያለው። እና ሂደናልኝ። አዎ 20 ኪሎ ነው የሚያዘው። ብዙዎቹ ሻንጣቸውን እየተውት ነው አለ። ምክንያቱም 20 ኪሎ ብቻ ነው የሚያዘው። ለእኛ ለወንዶቹ ችግር የለውም ተይው አለ። ምክንያቱም ይሄ ሲጀመር ሻንጣም የሌለነት ልጆች አለን አለ። ነገር ግን ለሴቶች ማአት ነገር ነበር የያዙት አለ። እና እንዴት ነው በሽታውስ? እንዴት በሽታው እንዴት ነው በእንደዚህ መልኩ ያላችሁ? ለምን በሽታውንስ ለምንድን ነው መራራቅ ቀርቶ እንኳን እንዴት እንደዚህ በዚህ መልኩ ትሄዳላችሁ? ቆይ እናንተ ጥያቄ አላቀረባችሁም ወይ? ለምን እንደዚህ እንደዚህ ይሆናል ብላችሁ አልተናገራችሁም ወይ ስላቸው ምንድን ነው ያለው? እንደ በሽታ የለም አለ። ኮሮና የለም ነው ያለኝ። ኮሮና ቢኖርማ እንደዚህ አይሆንም ነበረ። ስለዚህ ኮሮና የለም። እንዴ አንተ ራስህን ትሸውዳለህ እንዴ ኮሮና የለም እያልክ ባልኩበት ሰዓት አዎ ኮሮና የለም፣ ኮሮና ቢኖርማ ኖሮ እንደዚህ አያረጉንም ነበረ። ስለዚህ ኮሮና የለም ብሎ ነው ልጁ የመለሰልኝ። በኩዌት የሚገኘው የኢትዮጵያ ኤምባሲ ያወጣውን መግለጫ ላሰማችሁ። በመጀመሪያ ደረጃ እጅግ በጣም አስቸኳይ ይላል። በኩዌት መንግስት በተሰጠው የምህረት አዋጅ በመጠቀም ወደ ሀገራችሁ ለመሳፈር የወሰናችሁ ዜጎች በሙሉ ይላል። የኩዌት መንግስት በሀገሪቱ የሚገኙ የመኖሪያ ፈቃድ ሕግ የተላለፈ ዜጎች ያለ ቅጣትና ትራንስፖርት ወጪ ወደ ሀገራቸው መግባት እንዲችሉ የምህረት አዋጅ በማወጁ ይታወቃል። ለዚህም እንደ አውሮፓውያን አቆጣጠር ከአፕሪል 26 እስከ 30 ቀን 2020 ባለው ዜጎች የሚመለከቱባቸውን በጀልቢብ፣ አልሹዌህ እና ፈረዋንያ ለወንዶች ለሴቶችም የማመልከቻ ቦታዎች እንደተዘጋጀ ማሳወቃችን ይታወሳል። በዚሁ መሰረት ኢትዮጵያውያን ዜጎቻችን ከአፕሪል 26 ቀን 2020 ጀምሮ ወደ ተጠቀሱት ቦታዎች እየመጣችሁ የጉዞ process ኣችሁን እያደረጋችሁ ትገኛላችሁ። በዚህ አስከፊና የኮሮና፣ እዚህ ጋር ልብ አድርጉልኝ፣ እዚህ ጋር ያዙልኝ። በዚህ አስከፊና የኮሮና ወረርሽኝ በሀገሪቱ በተስፋፋበት ጊዜ የኤምባሲው ዲፕሎማሲዎች እና የመላው ሰራተኞች community አመራሮችና አባላት ጋር በመተባበር በቦታው በመገኘት ማስተባበርና የጉዞ ሰነዶች መስጠት ላለፉት 2 ቀናት በከፍተኛ ጫና ሲሰሩ ቆይተዋል። ሆኖም ግን በአሁኑ ባለው ሁኔታ እንደሰማችሁት ስለ ወቅታዊው አስከፊው ኮሮና ቫይረስ ወረርሽኝ በሽታ ይህን ያህል ግንዛቤ ያለው ሰው ዜጎቹን በዚህ ሁኔታ ያስተናግዳል ማለት ያው በጣም ይከብዳል፣ shame ነው። አንደኛ፣ ለሀገራችን ዜጎች በአዋጁ ተጠቃሚ እንዲሆኑ የተሰጠው ጊዜ የሌሎች ሀገራት ዜጎች አብረው እንዲጠቀሙ እየተደረገ በመሆኑ ከፍተኛ ቁጥር ያለው ሰው ለማመልከት በተጠቀሱት ቦታዎች በመጉረፉ ከኩዌት በኩል ሁሉም ለማስተናገድ ባለመቻሉ እንዴት በኢትዮጵያውያን እድል የሌላ ሀገር ዜጎች ይሄዳሉ? ይህንን ጥያቄ ለምን ለኩዌት መንግስት ኤምባሲው አላቀረበም? ይሄን በጣም ከባድ ነው። ምክንያቱም ይሄን ከአንድ የመንግስት አካላት ለዜጋ ተብሎ ይሄን ያህል ድርሻ ተሰጧቸው ያገለገሉ ካለው የማይጠበቅ ነው። ስለዚህ እኔ ስለ ኤምባሲ ምን ብዬ እንደማወራ ብቻ ይከብዳል ማለት ነው። ሁለተኛ፣ የኩዌት መንግስት አዋጁን ሲያወጣ በበቂ ሁኔታ ዝግጅት ባለማድረጉ አስፈላጊውን የሰው ኃይል በመመደብ በተቀላጠፈ መልኩ ምዝገባ ያካሂዳል በሚል የነበረው እምነት አሁን ላይ መሬት ላይ ሲታይ አገልግሎት አሰጣጡ እየተጓተተ ቅልጥፍ ያላለ ቅልጥፍና የሌለው በመሆኑ ይላል። ሶስተኛ፣ የኮሮና ወረርሽኝ ምክንያት የታክሲ አገልግሎት የተቋረጠ በመሆኑና በሀገሪቱ ከ4 ሰዓት PM እስከ 8 ሰዓት AM፣ ከ4 ሰዓት ጀምሮ እስከ ወዲያኛው 8 ሰዓት PM ባለው ጊዜ የሰዓት እላፊ የታወጀ በመሆኑ እንዲሁም በምዝገባ ቦታዎች አገልግሎት የሚሰጠው ልብ አድርጉ ከ10 ሰዓት እስከ 2 ሰዓት ማለት 10፣ 11፣ 12፣ 1፣ 2፣ 5 ሰዓታት ብቻ ነው። እንግዲህ በ5 ሰዓታት እንዴት ነው የሁላ ዜጋ ተመዝግቦ የሚያልቀው? እስኪ ሰዓታቸው በጣም ትንሽዬ ነች። በመሆኑም በርካታ ዜጎቻችን ከቤታቸው ወደ ማመልከቻ ቦታዎች ለመጓዝ ትራንስፖርትና ችግር፣ የሰዓት ጥበት ምክንያት የምዝገባ ሰዓት አሳልፈው የሚመጡ በመሆኑ ከፍተኛ እንግልት እየተዳረጉ ነው። ምክንያቱም የትራንስፖርት ችግር ስላለ ማለት ነው። አራተኛ፣ የመንግስት ከቫይረስ ስርጭት ጋር በተያያዘ ከማህቡላ ገደብ lockdown የተጣለ በመሆኑ በተለይ ከማህቡላ ወደ ማመልከቻ ቦታዎች በሰዓቱ ተጉዘው ወደ ተዘጋጀላቸው ቦታዎች ማቆያ ማለት ነው ለመግባት የሚያስችል የተመቻቸ ሁኔታ ባለመኖሩ ወደ ተዘጋጁበት ቦታዎች የሄዱ ጥቂት የማይባሉ ዜጎች በመግባት ሳይችሉ ቀርተው፣ እንግዲህ ጥቂት የሚባሉ ዜጎች መግባት ሳይችሉ ቀርተው በዜጎች ላይ እንግልት እየደረሰ ነው። እዚህ ጋር ቅድም እኛ ያለንበት ቦታ ይሄን ነው፣ ውጭ ያደርን ነው፣ ውጭ ማደሩ ሳይሆን ነገር ግን እንዴት ነው በዚህ በሽታ በዚህ መልኩ ያለ ነው ብላ ቪዲዮ የሰጠችው ልጅ ወይም ደግሞ አሁን ያሳያችሁ ማለት ነው። እንግዲህ አስባችሁታል ማለት ነው ያለውን ነገር። እንደዛ እንኳን ብለው ያልገቡና መስተናገድ የማይችሉ ዜጎቻችን እንዳሉ ነው። እነዚህ ልጆች ተመልሰው ወዳሉበት ቤት ለመሄድ አሰሪዎቻቸው አይፈቅዱላቸውም። ቫይረሱን ስለሚፈሩ እኛ አያገባንም፣ አንድ ጊዜ ከቤታቸው ወጥተዋል፣ አያገባንም ብሏቸው እነዚህ ልጆች የት ነው የሚወድቁት? አስባችሁታል? በዚህ ጊዜ የት ነው የሚወድቁት? ምንድን ነው የሚበሉት የሚጠጡት? ይሄንን ቆሙ ብሎ ማሰብ አለ። ተራ ቁጥር 5፣ ከምንም በላይ ደግሞ ኮሮና ቫይረስ በሀገሪቱ የተስፋፋ በመሆኑ ዜጎቻችን ማስክም ሆነ ጓንት ለብሰው እንዲሁም በማህበራዊ ርቀታቸውን ጠብቀው የሚስተናገዱበትና በቂ ቦታ ሁኔታ እያየን ስላልሆነና ይህ ሁኔታ ደግሞ የሁሉም ዜጎቻችን ጤንነት አደጋ ላይ የሚጥል ነው። እነዚህ ዜጎቻችን በሚሄዱበት ሰዓት የአፍ ጭንብል ማስክ ወይንም ደግሞ ጓንት ለብሰው አይደለም እየሄዱ ያሉት፣ ርቀታቸውን አይጠብቁም። እንዴት ነው በዛ መልኩ ርቀታቸውን የሚጠብቁ እንዴ? የአዲስ አበባ አውቶቡስ ተራ ታክሲ መያዣ እኮ ነው የመሰለ ከሰው ላይ ሰው እዛ ላይ ብር የለት ስልኬ ላይ እየተነተፈ የሚወሰድበት ማለት ነው። እንደዛ እኮ ነው የሆነ። አይታችሁታል ቪዲዮን። ትናንት በቀጥታ የለቀኩትን ቪዲዮ እንዳለ የራሳቸውን ነው። ምንም እኔ እዛ ላይ screen ላይ የቀረብኩት ነገር የለም። የራሳቸውን ቪዲዮ አቅርብ ያለው የመጀመሪያ comment ላይ ከዚህ ቪዲዮ ላይ የመጀመሪያ comment ላይ አስቀምጠዋለሁ፣ ታዩታላችሁ። በዚህ መልኩ እንዴት ነው ርቀታቸውን የሚጠብቁት ሲጀመር በዚህ መልኩ ማለት ነው። የቀደመ እኮ ነው የሚሄደው። አሁን ላይ እኮ የቀደመ ነው የሚሄደው። በቃ አለ አይደለ ታክሲ ላይ አሁን ቀድሞ በቃ ያንንም ያንንም ገፈታትሮ ወንበር ያገኘ ሰው እንደሚሄደው ሁሉ ወንበር ያላገኘ እንደሚቀረው ሁሉ ልክ እንደዛ እኮ ነው እየሆነ ያለው አሁን ላይ። እንዴት ታዲያ በዚህ መልኩ ርቀታቸውን መጠበቅ የሚችሉት እንዴ? ምን የሚሉት ነገር ነው? እስኪ ንገሩኝ። እስካሁን ባለው ሁኔታ ነገር ግን ሁላችሁም በተቻላችሁ አቅም የአፍ ጭንብል፣ ማስክ እና የእጅ ጓንቶችን መልበስ ይጠበቅባቸዋል። ሄዳችሁም ቀራችሁ ማለት ነው፣ ቢያንስ እንኳን ማለት ነው። ሌላው ማህበራዊ ርቀታችሁን ጠብቁ ለሚለው ነገር እየተጨማመቁ እየተገፋፉ ከሰው ላይ ሰው ሆኖ የቀደመ ይግባ እየተባለ እንደዛ እንግዲህ ባስ ላይ ሲገቡ ማለት ነው። እንዴት ነው ማህበራችሁን ጠብቁ የሚባለው በዚህ ሁኔታ? እሺ፣ መግለጫውን እየጨረስን ነው፣ ያገባደድ ነው፣ የተወሰነ ነው የቀረው። እስካሁን ባለው ሁኔታ በሰዎች መጨናነቅ፣ ሰዓት በማሳለፍና ከተገቢው በላይ ክብደት ያለው ሻንጣ በመያዝ ወዘተ ምክንያት ወደ ተጠቀሱት ቦታዎች ለመመዝገብ የመጡ ዜጎቻችን እንዲመለሱ በተደረጉ ሁኔታዎች በመሆኑም ከቤታችሁ ስትመጡ በተጠቀሱት ምክንያቶች እናንተም ወደ ቤታችሁ እንድትመለሱ ልትደረጉ እንደምትችሉ እንድታውቁ በጥብቅ እናሳስባለን። ሰማችኋቸው? እነዚህ ዜጎቻችን እህት ወንድሞቻችን ወደ ሀገራቸው ለመሄድ ሁሉን ነገር ጨራርሰው ሻንጣቸውን ይዘው ወጥተው ምናልባት ወደ ቤታችሁ ልትመለሱ ትችላላችሁ። ከባድ ሻንጣ ከያዛችሁ፣ የመሄድ የማትችሉ ከሆነ፣ ብዛት ካለው ለማስተናገድ ካልተቻለ ልትመለሱ ትችላላችሁ። መጀመሪያ ለምን ክብደት ያለው ሻንጣ መያዝ አትችሉም አላላችሁም? ገና መረጃው ሲወጣ አንድ ሻንጣ ወይንም 20 ኪሎ ብቻ ነው መያዝ የምትችሉ ብትሏቸው እኮ ካርጎ ይልኩ ነበረ። ቢያንስ እንኳን መልክ መልክ አስዘው ጓደኛም ከዛ በኋላ እንዲልክላቸው በካርጎ መልክም ሆነ ወይም እነሱ ሲገቡም ሆነ ምናልባት እነዚህ ልጆች ያደራ ዕቃ ሊኖርባቸው ይችላል። በጣም ወሳኝ ዕቃ ትተውት ሊሄዱ የማይችሉት ዕቃ ሊሆን ይችላል። እነዚህ ልጆች በቅርብ ወዳሉበት ቦታ ላይመለሱ ይችላሉ። ምክንያቱም በዚህ ኮሮና ቫይረስ ምን ያህል ጊዜ ነው የሚቆየው ይህን የኮሮና ቫይረስ የሚባለው ነገር ስለማይታወቅ፣ ዓለም አቀፍ በረራዎች መቼ ነው የሚጀምሩት ለማንኛውም ሰው የሚለው ስለማይታወቅ ሊቆዩ ስለሚችሉ እንዴት ነው እንደዚህ የሚሆነው? ምን አይነት ቀልድ ነው እየተቀለደ ያለው? አሰሪዎቻቸው እኮ ላይቀበሏቸው ይችላሉ። እዛ ጋር ሰው ጋር ማአት ሰው ጋር የነበርሽ ወይም የነበርክ፣ ስለዚህ አንቀበልም፣ ይቅርታ፣ ለራሳችን እንፈራለን፣ በሽታውን ይዘብን መተህ ሊሆን ይችላል፣ በሽታውን ይዘሽብን መተሽ ሊሆን ይችላል እና አንቀበልም ሊሏቸው ይችላሉ። ታዲያ በዚህ በኩል እንዴት ነው አከራዩዋቸው ራሳቸው ማለት ነው። ለምሳሌ የተከራዩባቸው ሰዎች አይ እናንተ እዚህ ሁላ ህዝብ ጋር ነው አድራችሁ ውላችሁ የመጣችሁና እንዳትገቡ ይቅርታ፣ ለራሳችን በሽታውን እንፈራለን ቢሉ መብታቸው ነው። ታዲያ እንዴት ነው የሚሆኑት እነዚህ ልጆች፣ እነዚህ ወገኖቻችን፣ በተለይ ሴቶች አስባችሁታል? በመጨረሻም ወደ ቤት ተመለሱ ስትባሉ መመለስ የማትችሉ ከሆነ ከወዲሁ ከቤት እንዳትወጡ እያሳሰብን፣ በተጨማሪም ሰዓት ካሳለፈና ከባድ ሻንጣዎችን ከመያዝ እንድትቆጠቡ በጥብቅ እናሳስባለን። በመጨረሻ ሰዓት፣ ባለቀ ሰዓት ማለት ነው እንግዲህ አስባችሁታል። ባለቀ ሰዓት ትናንት በ27 ምዝገባው እንግዲህ የሚጀምረው ማመልከት የሚጀምሩት በ26 ሆኖ ትናንት ነው ይሄን መረጃ መውጣት የነበረበት። ጊዜ ያሳያችሁ ትናንት ነው ይሄ መረጃ መውጣት ያለበት። ገና የሀገሪቱ መንግስት የምህረት አዋጅ ሲሰጥ ነበረ ይሄንን መረጃ ይሄንን መግለጫ ማውጣት የነበረባችሁ። አሁን ላይ ባለቀ ሰዓት እንዴ ጅብ ከሄደ ውሻ ጮኸ። ለምንድን ነው እንደዚህ አይነት መረጃ አሁን ላይ የሚወጣው? ምን ይጠቅማቸዋል ይሄ መረጃ አሁን ወጣ አልወጣ? እና መመለስ ተመለሱ ስትባል መመለስ የማትችሉ ልጆች ከሆናችሁ ካሁኑኑ አትውጡ። ይህ ማለት የምህረት አዋጁ እነሱ ሳይጠቀሙ እዚሁ ቀሩ ማለት ነው። ታዲያ የምህረት አዋጁ ለኢትዮጵያውያን መውጣቱ ምንድነው ትርጉሙ? ምንድነው ጥቅሙ? ድሮም እኮ ቢያንስ ሁሉም ህገ ወጡ ሰዎች ተጠቅመውበት ወደ ሀገራቸው እንዲገቡ ነበር። ያለው ነገር ይህንን ይመስላል። ብዙ መናገር ምንም ዋጋ የለውም። ምክንያቱም ጆሮ ካላቸውና የሚሰሙ ከሆነ የተናገርነው በቂ ነው። እና እንግዲህ ይሄን ነው በኩዌት የሚገኘው የኢትዮጵያ ኤምባሲ ያወጣው መግለጫ ማለት ነው። በመጨረሻ ባለቀ ሰዓት ለማንኛውም እንሄዳለን ብላችሁ ተዘጋጅታችሁ ከቤት በርካታ ሻንጣ ይዛችሁ የምትሄዱ ልጆች ያው አንድ ሻንጣ ወይንም 20 ኪሎ ብቻ ስለሚፈቀድ ከወዲሁ ማወቅ አለባችሁ። ዛሬ 28 ነው። ነገና ከነገ በኋላ በ29 እና በ30 እድሉ ደርሷችሁ የምትሄዱ ልጆች ያው ጥንቃቄ ማድረግ አለባችሁ። በቃ ይሄንን የምለው ማለት ነው። ለአሁኑ የነበረኝን ቪዲዮ ወይንም ፕሮግራም በዚሁ ጨርሻለሁ። አዳዲስ መረጃዎች በየጊዜው የሚወጡ አዳዲስ መረጃዎች እንዲደርሳችሁ ይህንን channel subscribe በማድረግ ይቀላቀሉ። በተረፈ ለሁላችሁም ሰላማችሁ ይብዛልኝ። የመሄድ እድል አግኝታችሁ የምትሄዱ በሙሉ እንግዲህ መልካም እድል ወይንም ደግሞ ሰላም ግቡ ብያለሁ ማለት ነው። በዛ መልኩ ኮሮና በጣም ከባድ ነው፣ የእውነት ነው የምላችሁ። በዛ መልኩ ማለት ነው ለሁሉም አንድ ሰው እንኳን ከመሀላቸው አንድ የተያዘ ሰው ቢኖር አለቀላቸው ማለት ነው። እና እንግዲህ ፈጣሪ ሆናቸውና በሰላም ወደ እናት አባቶቻቸው ይቀላቀሉ ነው የምንለው። በመጨረሻም ሰዓት ሰላም ሁኑልኝ። ቻው።
ሰላም ፍቅር ለሀገራችን።